ጾመ ተብሎ አይጾምም። አንተ ደግሞ የምትጾምበት የራስ ምክንያት ያስፈልጋል። ብዙ ጊዜ የምንጾም የምንጾም እያሉ የሚጾሙ ሰዎች በሕይወታቸው ትክክለኛ የጾም ልምድ የላቸውም። ለምሳሌ የእግዚአብሔርን ፊት ለመፈለግ እስቲ ሰሞኑን በቃ ከየትኛውም ነገር ከልከል ብዬ እግዚአብሔር ፊት እስቲ ልጹም፣ ልጸልይ፣ ከአንዳንድ ነገር ልከልከል ብለው አይቆዩም። እግዚአብሔርን ፍለጋ or ደግሞ ቤተሰብ ውስጥ ልጅ ታሞ፣ አክስት ታሞ ወይም ጎንተ እስቲ ለልጄ ጾሜ ልጸልይ ምናምን ልምዱ የለም። እንደዚህ የለም። መጽሐፍ ቅዱስ ውስጥ ያለው ልምድ ሰዎቹ ጋር የለም። ስርዓት ብቻ ነው። የሆነ ዝም ብሎ ታውጇል። የሆነ ወር ላይ ጾም ይጀምራል። የሆነ ምንድን ነው ቅበላና ፍሰካ አለው። ቅበላውን የደነስክ የሰከርክ ትቀበላለህ። በማግስቱ ትጾማለህ። ልክ ስታልቅ ፍሰካ አለ። ምን ያጠራቀምከው ስንት ቀን ሙሉ ያጠራቀምከው ቦዘኔነት አለ። እሱም በአንድ ምሽት ሄዶ ተወጥቶ በሽታ ሸምቶ ቤቱ ይገባል ማለት ነው። ወይ ጥርሱ ተነቅሎ ወይ ግንባሩ ተፈንክቶ ሰው ቤቱ ይገባል። በጾም ፍቺ ማግስት የብዙ ሰው ጤና ይቃወሳል። ሄዶ ማይደባደበው ማይሳከረው ቢያንስ ሆዱ በቅባት ይበጠበጣል። አይበጠበጥ? ይበጠበጣል። እስቲ ፍቺ እየጠበቅክ አምቡላንሷን ስማ። ከወትሮው ቀን በተለየ ድምጿ ይጨምራል። ያለን ግን ስንት ዓመታቸው ነው? ለምሳሌ እኔ ለ99 ዓመት ሴትዮውም ሰውዬ አልጸልይም። ማለት እንዲፈውሳቸው ጌታ አልጸልይም። 99 ዓመት ሞልቶ ሰው ጥርሱ አልቆ ቁጭ ብሎ የሚውል ምግቡን ለማላመጥ ተቦክቶለት እየበላ ከሆነ የምጸልየው አባቶ እኚህ ሴትዮ ጌታን ካላገኙ ጌታን እንዲያገኙ፣ ካገኙ ግን ባሪያህን በሰላም አሰናብታቸው። ምን ይሰራሉ እዚህ? ማለት በእርግጠኝነት ልንገራችሁ፣ ሰው ሁሉ መዳን የለበትም። አንዳንድ ሰው መሄድ አለበት። ሰው ሁሉ መዳን የለበትም። ሐኪም ብቻ ነው ethics ኡ ስለሆነ ዶክተሮቹ ethics ነው። የፈለገ ቢሆን ሰውየው ሊሞት አንድ ደቂቃ ቢቀረውም ሊሞት ነው ሊሞት ነው ሊሞት ነው አይሉ። አጠገቡ ነው ሴትዮ 99 ዓመት ምንም አይነሱ እንትን በቃ ቀርበዋል። ሐኪም ግን አጠገቡ አይዞትማ ይበርቱ ዞር ብሎ ነው ለጓደኞቹ she is already expired ይላል። እሱ ሐኪም ነው። ሐኪም ይፎግርሃል። እኛ ጋር ስትመጣ መጪው ጊዜና መጪው ህይወት በጣም ይበልጣል እዚህ አሁን ካለንበት ህይወት። ይሄ ውሸትና ህልም ነው እየኖርን ያለነው። አንድ ውሸት ነው፣ ሁለት የህልም አይነት ነገር ነው። በዚያኛው ዓለም ስትነቃ አንተ በህልሜ የሆነ ጅማ የሚባል ሀገር ነገር ነው የምትለው። ገብቶሃል? እዚህ ምድር ላይ 70 ዓመት ረጅም መስሎ ነው፣ 80 ዓመት ረጅም መስሎ ነው። ከሚመጣው ዘላለም አንጻር ማታ ላይ ቅዠት እንዳየ ሰው ነው የምትሆነው። አንተ የሆነ ኢትዮጵያ የሚባል ሀገር ይመስለኛል ተወልጄ አድጌ ነገር የሆነ ስራ ነገር ይዤ ሚስት አግብቼ ነገር ልጆች ነገር ወልጄ የሆነ ምናምን ትላለህ። የ80 ነው የ90 ዓመቷን ታሪክ እንደ ቅዠት ነው የምታያት ብድግ ስትል። Original ኡ ዓለምህ ያ ነው። ለዘላለም የምትኖርበት ያ ነው። ይሄ ውሸት ነው፣ ውሸት ነው። የህልም ኑሮ ነው። እስቲ እግዚአብሔር እኛን የሚያክል ፍጥረት ለዚች 70፣ 90፣ 80 ዓመት ነው የፈጠረ እንዲህ ይመስላችሁ? በቃ ለዚች እንደው 70ና 80 ዓመት እቺ እንኳን ዘላለምን ስታስብ አይደለም በስተርጅና እዚህ ምድር ላይ ሆነ ያለፈውን ዘመን ስታልፍ ከንቱ የሆነ በቃ ለዚች no። እግዚአብሔር ባህሪው ዘላለማዊ ነው። በእርሱ መልክ የፈጠረው ሰው ሁሉ ለዘላለም ኗሪ ነው። መንገዱ ይለያያል እንጂ ዘላለሙ ይለያያል እንጂ እንኳን እኛ ሌላውም ለዘላለም ይኖራል። ይሄ ነው። Thank you አባቴ።